9 በላይ ደግሞ ጉዳት ደርሶባቸዋል። ለሰው ሕይወት መጥፋትና ለአካል ጉዳት ምክንያት የሆኑና እንዲሁም ለሁከትና ግርግር መባባስ ሚና የተጫወቱ ግለሰቦች ገንዘብ ተከፍሏቸው ሲንቀሳቀሱ የነበሩ ኃይሎች እንደነበሩ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን በሰጡት መግለጫ አስታውቀዋል።
በዚህ በአሶሳ ከተማ ላይ በተከሰተው ሁከትና ብጥብጥ መግለጫ ላይ እንዳስቀመጥኩት እዚህ በገንዘብ ተደልለው ይህንን ሁከትና ብጥብጥ የሚያነሱ አካላት አሁን ባደረግነው ማጣራት እንዳሉ ደርሰንበታል። ይህን ኃይል ሙሉ መረጃውን ግን አሁን በተቋቋመው የምርመራ ቡድን ከተገለጸ በኋላ ሙሉ መረጃ የሚሰጥ መሆኑን ለመግለጽ እፈልጋለሁ። ነገር ግን በዝርዝር ይህንን ድርጊት ከጀርባቸው ምንድን ነው ያለው፣ ማን ነው ገንዘቡን የከፈለ፣ በከተማውም ሆነ በሌሎችም ቦታዎች ላይ እንዲህ አይነት ሁከትና ብጥብጥ ለማንሳት ጥረት ያደረጉ አካላት ሙሉ ምርመራውን ከተጠናቀቀና ተጨባጭ ማስረጃዎቹ ከተገኙ በኋላ ዝርዝር የሆኑ መረጃ ለሕዝቡን የምናቀርብ መሆኑን ለመግለጽ እፈልጋለሁ።
ባስ አድርገዋል የተባሉ 40 ያህል ግለሰቦች ላይ ምርመራና ማጣራት እየተካሄደ መሆኑን የገለጹት አቶ አሻድሊ ሐሰን የተፈጠረው ግጭት በማንና እንዴት እንደተቀነባበረ በማጣራት ላይ ነው ብለዋል።
እና በህይወት ላይም አደጋ ያደረሱ ሰዎች አሉ። ስለዚህ እነዚህ ግለሰቦች ማንንም ብሔረሰብ ቢወክሉ እንጂ የራሳቸው አስተሳሰብ አላቸው። ማንም ብሔረሰብ ሊወክሉ አይችሉም። ያደረሰው አካል ማን ነው? አሁን ከህዝቡ ፖሊስ ነው ያደረሰው፣ ማን ነው ያደረሰው የሚለው አሁን ቅድም በጠቀስኩት መሰረት የምርመራ ቲም ተዋቅሮ እየተሰራ ነው ያለው። አሁን እንኳን ህይወት ማጥፋት ቀርተው በንብረት ላይ በሰው አካል ጉዳት ላይ ያደረሰ ማንኛውም አካል የህግ እርምጃ ይወሰዳል። ማንም ሆነ ፖሊስም ሆነ ልዩ ኃይል ሆነ ማንንም አካል አመራር ሆነ whatever ሲቪልም ሆነ ህይወት የማጥፋት መብት አልተሰጠውም ያለ አግባብ። ስለዚህ የተኮሰ አካል በሙሉ ቁጥጥር ስር የዋሉ ሰዎች እንደተጠበቀ ሆኖ ተጨማሪ ምርመራ እየተደረገ ይገኛል። ስለዚህ ከዚህ አኳያ ማንም አካል ይሁን ማን መረጃው በተጨባጭ መረጃውን ይሄ ህይወት ያጠፋ ንብረት ላይ ጉዳት ያደረሰ አካል በህግ ቁጥጥር ስር ውሎ አስፈላጊውን ህጋዊ እና አስተማሪ እርምጃ እንደሚወሰድበት በዚህ አጋጣሚ ለመግለጽ እፈልጋለሁ።
በአሶሳ ከተማ አሁን ያለው ነባራዊ ሁኔታ የተኩስ ድምፅ የሚሰማበት ባይሆንም ወጣቶች በየጎዳናው ላይ ዱላ ይዘው እየተንቀሳቀሱ እንደሚገኝና በከተማ ያሉ የንግድ ሱቆችም ይሁን ሆቴሎችና ባንክ ቤቶች ዝግ መሆናቸውን የዘገበው ሪፖርተራችን ኮሰን ብርሃኑ ነው። በጉራጌ ዞን ወልቂጤ ከተማ ጠቅላይ ሚኒስትር ዶክተር አብይ አህመድ እስካሁን ላሳዩት የአመራር ብቃት ለውጥን እንደግፍ፣ ዲሞክራሲ እናበርታ በሚል መሪ ቃል የምስጋናና የድጋፍ ሰልፍ ተካሂዷል። የሰልፉ ተሳታፊዎች ዶክተር አብይ አህመድ ባቀረቡት ጥሪ መሰረት በአዲስ አበባ ሰልፍ ለተጎዱ ወገኖችም ደም ለግሰዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመር ላይ ይገኛል ከወልቂጤ። ብሩክ እንዴት ውለሃል? እስቲ አጠቃላይ በሰልፉ ላይ ሲንጸባረቁ የነበሩ ሀሳቦች ምን ነበረ? አጠቃላይ ድባቡስ እንዴት ነበር ሰልፉ?
አመሰግናለሁ። እንግዲህ ዛሬ ከማለት ጉዞን ለመደገፍ ታላቅ የምስጋናና የድጋፍ ሰላማዊ ሰልፍ እንግዲህ አካሂደዋል። በዚህ ሰልፍ ላይ እንግዲህ በቀል የደካሞች ነው፣ በበቀል አናምንም፣ ተደምረናል፣ ፍቅር ያሸንፋል፣ እኔ፣ አንተ፣ አንቺ፣ እኛና ዶክተር አብይ ስንደመር ታላቋን ኢትዮጵያን እውን እናደርጋለን የሚሉ መፈክሮችን የያዙ ጥቅሶችን እንዲሁም ደግሞ የዶክተር አብይ አህመድ ፎቶዎች የታተሙባቸውን ቲሸርቶች በመልበስ በኢትዮጵያ ላይ ጥቃትን እንደፈጸሙ ነው የምንቆጥረው ብለዋል። ከሰላማዊ ሰልፉ ስነ ስርዓት በኋላም እንግዲህ ደም በመለገስ ይህ የሚለገሰው ደም ለአንድ ብሔር or
ተመልካቾቻችን እንግዲህ በአጋጠመን የኔትወርክ መቆራረጥ ምክንያት ከባልደረባችን ብሩክ ተስፋዬ ጋር ልንገናኝ አልቻለም። እንደገና እንዳገኘነው እንመለሳለን። ለዚህም ይቅርታ እንጠይቃለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 3 ወራት ያከናወናቸውን ስራዎች እንደሚደግፉ በአሜሪካ ዋሽንግተንና አካባቢ የሚኖሩ ኢትዮጵያውያን ገለጹ። በዋሽንግተን ዲሲ የድጋፍ ሰልፍ ተካሂደዋል። ተስፋዬ ለሜሳ ተጨማሪ አለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ያመጧቸው አዎንታዊ ለውጦች በመላ ሀገሪቱ ድጋፍ ሲያገኙ ቆይተዋል። በተመሳሳይ በአሜሪካ ዋሽንግተንና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጠቅላይ ሚኒስትሩ የጀመሩትን ሀገራዊ ለውጥ ለማበረታታት የድጋፍ ሰልፍ አድርጓል። በድጋፍ ሰልፉ ላይ ታዋቂ የፖለቲካ ተፎካካሪዎች፣ የሃይማኖት አባቶችና በርካታ ወጣቶች ተሳትፈዋል።
ነው። የኢትዮጵያ ሕዝብ ድምፅ የእኛ ድምፅ ነው።
እግዚአብሔር ስራውን ለእኛ ሰጥቷል። አሁን የእኛ ድርሻ ነው፣ የዚህ ህዝብ ድርሻ ነው። ከዛሬ በኋላ መከፋፈል፣ ከዛሬ በኋላ የኔ ሀሳብ ያንተ ሀሳብ፣ ከዛሬ በኋላ የእኛ ሀሳብ እንጂ ያንተ የኔ የአንቺ የሚባል ነገር የለም።
ከኛ የሚጠበቀው ከአሁን በኋላ መከፋፈሉን ትተን አንድነታችንን አብዝተን ተደምረን አንድ ሆነን ከባለራዕዩ ታላቅ መሪያችን አብይ ጎን በመሰለፍ ኢትዮጵያን ለሰላማዊ ዳርቻ ማድረስ ነው።
በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው አንድነት እንዲሰሩ በተሳታፊዎቹ ጥሪ ቀርቧል።
በኢትዮጵያ ውስጥ ለውጥ እንዲመጣ በውጭ ያለነው እያንዳንዳችን መለወጥ አለብን። እዚህ ሀገር ከፓኪስታን፣ ከህንድ፣ ከስፓኒሽ፣ ከጥቁሩ ከሁሉም ጋር እየኖር ኢትዮጵያ ውስጥ አማራና ኦሮሞ፣ ኦሮሞና ትግራይ አይኖርም እያልን የምንሰብክ ከዛሬ ጀምሮ እናቁም። በአፍሪካ በመካከለኛው ምስራቅ ድረሱልን እያሉ የሚጮሁት እህቶቻችን ይህን መከራ እንድንቀንስላቸው አያገባንም የሚል መንፈስ ከውስጣችን እናስወግድ። ሁላችንም ይመለከተናል። በኢትዮጵያ ጉዳይ ካሁን በኋላ ከጎን መቆም አይቻልም። አብሮ መቆም ብቻ ነው መፍትሄ። ስለዚህ ሁላችንም አብረን
በድጋፍ ሰልፉ ላይ የታደሙ በዋሽንግተን ዲሲና አካባቢዋ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራዊ አንድነትን የሚያጠናክሩ የጠቅላይ ሚኒስትሩን ስራዎች እንደሚደግፉ ተናግረዋል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍ በስዊዘርላንድ ጄኔቭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የድጋፍ ሰልፍ አካሂደዋል።
ቀደም ሲል ባልደረባችን ብሩክ ተስፋዬ ወልቂጤ ነበር የሚገኘውና የወልቂጤ ከተማ ነዋሪዎች ደግሞ ዶክተር አብይ አህመድን ለመደገፍ ሰልፍ ወጥተው ነበረ። በምስል ለማግኘት ጥረት አድርገን ነበረ። ኔትወርክ እየተቆራረጠ ስላስቸግረን አሁን በስልክ እናገኘዋለን። ብሩክ እንዴት ውለሃል? እስቲ ቀደም ሲል የጀመርከውን መረጃ መቀጠል ትችላለህ። አጠቃላይ
እሺ እንግዲህ አመሰግናለሁ አንተነህ። ዛሬ እንግዲህ ከማለዳ ጠዋት ጀምሮ የነበረው ዝናባማ የአየር ሁኔታ ነበረ። ይህ ሳይበግራቸው እንግዲህ ከጉራጌ ዞን ከሁሉም ወረዳዎችና ከሁለቱ ከተሞች የተውጣጡ በሺዎች የሚቆጠሩ ሰዎች ዶክተር አብይ አህመድ በእስካሁኑ ቆይታቸው እያሳዩ ላሉት የአመራር ብቃት እንዲሁም የመደመር የፍቅርና የይቅርታን ጉዞ ለመደገፍ አሁን እዚህ በሚገኙበት በወልቂጤ ከተማ ታላቅ የምስጋናና የድጋፍ ሰልፍ አካሂደዋል። በቀል የደካሞች ነው፣ በበቀል አናምንም፣ ፍቅር ያሸንፋል፣ ተደምረናል፣ እኔ፣ አንተ፣ አንቺ፣ እኛና ዶክተር አብይ ተደምረን ታላቋን ኢትዮጵያ እውን እናደርጋለን የሚሉ መፈክሮችን የያዙ ጥቅሶችንና የዶክተር አብይ አህመድ ፎቶዎች የታተሙባቸው ቲሸርቶችን በመልበስ ነው ድጋፋቸውን ሲያሳዩ የነበረው። እንግዲህ በድጋፍ ሰልፉ ላይ በአዲስ አበባ በንጹሐን ዜጎች ላይ የተፈጸመውን ጥቃት ኢሰብአዊና ኢትዮጵያዊነትን የማይገልጽ ከንጹሐኑም ባለፈ በኢትዮጵያ ላይ እንደተቃጣ ነው የምንቆጥረው ብለዋል። ይህንም ተከትሎ እንግዲህ ከዚህ ቀደም ዶክተር አብይ አህመድ እንግዲህ ደም በመለገስ ወጣቶች ለወገናቸው ያላቸውን አለኝታነት እንዲያሳዩ ጠይቀው ነበረ። ይህንን መሰረት በማድረግም ዛሬ እንግዲህ ከሰላማዊ ሰልፉ በኋላ ወጣቶቹ ደም ለግሰዋል። ደም ሲለግሱ የነበሩ እንግዲህ ያነጋገርኳቸው ወጣቶች ደሙ ይህን ደም የምንለግሰው ለመላው ኢትዮጵያ ነው፣ ለመላው ኢትዮጵያውያን ነው። በዘር፣ በሃይማኖት፣ በብሔር ተከፋፍሎ የሚለገስ አይደለም። ስለዚህ ኢትዮጵያዊነታችንን በዚህ መልኩ ነው የምናዋህደው። ሰላማችንን የማይፈልጉ ሰዎች የሚያደርጉት ጥረት አንድነታችንን እንደ ብረት ይበልጥ ያጠነክረው እንደሆነ እንጂ በመካከላችን የሚፈጥረው መለያየት አይኖርም የሚል አስተያየትን አድርሰውኛል። እንግዲህ ዶክተር አብይ አህመድ ከዚህ ቀደም እዚህ መጥተው ከሳምንት በፊት ማለት ነው በቀቤናና በጉራጌ መካከል የተፈጠረውን ግጭት እንዲፈታ ለዘርማዎች ወይም ደግሞ በኦሮሚያ ክልል ቄሮዎች ይባላሉ ለወጣቶቹ የቤት ስራ ሰጥተው እንደነበረ ይታወሳል። ወጣቶቹም እንግዲህ ይህን ኃላፊነት መወጣታቸውን ነግረውኛል። ይቅርታ ጠይቀው እርቅ፣ ሰላም፣ ፍቅር በአካባቢው ላይ መንገሱን ነግረውኛል ማለት ነው። ሰላማዊ ሰልፉም በእስካሁኑ ሂደት እንግዲህ በሰላም ተጠናቋል ማለት ነው። ከዚህ ቀደም የነበረ የመልካም አስተዳደር፣ የመሰረተ ልማት ችግር፣ የተለያዩ ችግሮች እንደነበሩባቸው በዞኑ እንደነበሩ ወጣቶቹ ነግረውኛል። ይህ ችግር እንዲፈታላቸው ነበር የተለያዩ ጥያቄዎችን ሲያደርጉ የነበረው። ይህን ጥያቄያቸውን ደግሞ መመለስ ያልቻሉ የአመራር ብቃት ያነሳቸው ሰዎች በመኖራቸው ወዳልተፈለገ ነገር ለመግባት መገደዳቸውንም ገልጸዋል። እንግዲህ ዶክተር አብይ አህመድ ከመጡ ወዲህ ግን ጥያቄያቸውን በፍቅር እንደተቀበሏቸውና እነሱም በፍቅር ከዚህ በኋላ ማናቸውንም ጥያቄ ሰላማዊ በሆነ ሁኔታ እንደሚመልሱ ገልጸውልኛል ማለት ነው።
ብሩክ፣
ያለኝ መረጃ ይህንን ነው የሚመስለው።
ብሩክ፣ ምናልባት ያው ወልቂጤ ስላለ ዶክተር አብይም በዚህ በቀቤናና በጉራጌ መካከል ተፈጥሮ በነበረው ግጭት ለማረጋጋት እዛ ነበሩና በርካታ ምክሮችንና ሀሳቦችን ሲያንጸባርቁ ነበረ። ያው በመግባባት እንድጠናቀቅ ዘግበናልና አሁን አንተ ከአንተ ምልከታ አንጻር እንዴት ነው ጠቅላይ ሚኒስትሩ ያሉት ነገር እየተተገበረ ነው ወይ? በአረጋውያን ዘንድም እርቅ እንዲፈጠር ተደርጓል ያለው አጠቃላይ እንደው ወጣቶቹ ላይ የምታየው መንፈስ ምን ይመስላል?
እንግዲህ በወጣቶቹ ላይ የማየው መንፈስ አንድነት፣ ፍቅር የሚል ነው። እስካሁን ድረስ እንግዲህ እስከዚህ ሰዓት ድረስ ሰላማዊ ሰልፉ ከተጠናቀቀ በኋላ ለዶክተር አብይ ያላቸውን ፍቅር ድጋፍ የሚያሳይ፣ ለኢትዮጵያ ያላቸውን ፍቅር የሚያሳዩ ጥቅሶችን፣ የተለያዩ መፈክሮችን በመያዝ ከተማዋ ላይ የትራንስፖርት አገልግሎት በሚሰጡ ባጃጆች ደስታቸውን እየገለጹ ነው የሚገኙት ነዋሪዎቹ። እኛ በዘር፣ በሃይማኖት፣ በተለያየ በብሔር በተለያየ መልኩ የምንከፋፈልበት መንገድ ከዚህ በኋላ አይኖርም። እሳቸው አደራ ብለውናል፣ እኛም አደራችንን እንወጣለን ሲሉ ነው አስተያየታቸውንም የሰጡኝ። በአካባቢውም ያለው ሁኔታ ሰላማዊ ነው። ሰው እርስ በርስ በፍቅር እጅ ለእጅ ተያይዞ ነው አንድ ላይ ሲጓዝ የሚስተዋለው ማለት ነው። ከዚህ ቀደም ትንሽ ሰላማዊ ያልሆኑ ሁኔታዎች ተፈጥረው እንደነበረ ገልጸውልኛል። አሁን ግን ሁኔታውን በአይኔ ለመመልከት እንደቻልኩት ሰላማዊ የሆነ ሁኔታ ነው ያለው። ስለዚህ ከዚህ በኋላ ይህንን እናስቀጥላለን። ችግር የሚፈጥሩ አካላትም ካሉ ቃል በቃል ያሉት እንደውም መረጃና ማስረጃን በማጠናቀር ለፍትህ ለፍርድ እንዲቀርቡ ነው የምናደርገው። እኛ እንደነሱ እነሱ የሚፈልጉትን ዓላማ።